እያለ ያስተማረው وعلى الله فتوكلوا إن كنتم مؤمنين አለ። ትክክለኛ አማኞች፣ ትክክለኛ ሙስሊሞች ከሆናችሁ በአንድ አላህ ብቻ ላይ ተመኩ ይላል። ስለዚህ ከአላህ ውጭ በሌላ አካል የሚመካ ሰው ሙስሊም ላለመሆኑ ይህ የቁርአን አንቀጽ መረጃ ነው። ግልጽ ነው አይደለም? وقال موسى لقومه إن كنتم آمنتم بالله فعليه توكلوا إن كنتم مسلمين። ሙሳ ለህዝቦቹ ምን አላቸው? በአንድ አላህ የምታምኑና ሙስሊሞች ከሆናችሁ በእርሱ ብቻ ላይ ተመኩ፣ በሌላ ላይ እንዳትመኩ ይላል። ስለዚህ فالذي يتوكل على غير الله عز وجل يكون مشركا። ከአላህ ውጭ በሌላ አካል ላይ የሚወከል ሰው ካለ ሙሽሪክ ነው ይህ ሰውዬ። አላህ እነዚህን ሰዎች አትከተሉ፣ አትስሟቸው። لا يعرفون عن الدين شيئا إلا الإشراك بالله፣ በአላህ ላይ እንዴት ማጋራት እንዳለባቸው ሰዎች የሚያስተምሩ ሰዎች እንጂ ከሽርክና ከቢድዓ ከአጸያፊ ተግባራት እንዴት ሰው መላቀቅ እንዳለበት የሚያስተምሩ ሰዎች አይደለም። ሱብሓነላህ። ከአላህ ውጭ በሌላ ፍጥረታት ላይ ተመኩ ተብሎ የሚያስተምር هذه يعني تعاليم الشيطان፣ የሰይጣን አስተምሮቶች ናቸው። ሰዎች ሊመኩ የሚገባው በማን ላይ ነው? በአንድ በፈጣሪ በአላህ ስብሐነ ወተዓላ ላይ ብቻ ነው። لا يسأل الله عز وجل بجاه أحد من المخلوقين፣ አላህ በማንም ፍጥረት አይጠየቅም። በእንትና ይሁንብህ በእንትና መጀን لا። ولله الأسماء الحسنى فادعوه بها። አላህ ቁርአን ላይ ለእኔ ጥሩ ጥሩ ስሞችና ባህሪያቶች አሉ፣ በእነርሱ ብቻ ተማጸኑ ይለምኑኝ ብሏል። ግልጽ ነው አይደለም? ለዚህ ነው هؤلاء الأحباش يعني عباد القبور قالوا يا أبانا ما لك لا تأمنا على يوسف وإنا له لناصحون. أرسله معنا غدا يرتع ويلعب وإنا له لحافظون. قال إني ليحزنني أن تذهبوا به وأخاف أن يأكله الذئب وأنتم عنه غافلون. قالوا لئن أكله الذئب ونحن عصبة إنا إذا لخاسرون. فلما ذهبوا به وأجمعوا أن يجعلوه في غيابة الجب وأوحينا إليه لتنبئنهم بأمرهم هذا وهم لا يشعرون. وجاءوا أباهم عشاء يبكون. قالوا يا أبانا إنا ذهبنا نستبق وتركنا يوسف. يا جماعة በቃ ደህና ደሩ። እሺ ቻው።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ትንሽ ጠፋ ብያለሁ፣ ዛሬ ብቅ ብያለሁ ማለት ነው። ትንሽ የግጥም አለችኝ፣ አብራችሁን ቆዩ። ሄደሽ አስተምሪው ከአንቺ ስሜት በላይ ስለሱ ተጨንቀሽ በዙሪያሽ ያሉትን ለሱ ስትይ ትተሽ ሌላውን ላለማየት ዓይንሽን ጨፍነሽ ሌላ ላለማየት ዓይንሽን ጨፍነሽ ሴትነት እድሜሽን ሳትሰስቺ ሰተሽ ለፍቅርሽ በማሰብ እንዳልሽ ስትኖሪ አጥፍቶም ስትርቂው ከጎኑ ስታድሪ አጥፍቶም ሳትርቂው ከጎኑ ስታድሪ እየከፋሽ አንቺን ደስታውን ስትፈጥሪ ደግሞም በደሉን ውስጥሽን ስትቋጥሪ ይህ ሁሉ ካልገባው የመውደድሽ ዋጋ ከሱ ውጭ ሌላ መስሎት ሰው የሌለ የትም አትሄድም እያለ እየማለ የትናንትን ጥፋት ዛሬም ከቀጠለ ሄደሽ አስተምሪው ቀስቅስሽው ከእንቅልፉ ያኔ ይገባዋል ሲያጣሽ ከእቅፉ። ይህን ይመስል ነበር ግጥሙ ማለት ነው።
እና ውድ ጓደኞቼ ዛሬ የመጣሁት ጓደኛን በተመለከተ ነው። እንደዚህ ከሆነ እንደ ሀናንና እንደ እማማ ጩቤ ከሆነ ጓደኝነት ይቅር ወይም ደግሞ ተውባ ያሰኛል ማለት ነው። ጓደኝነት እኮ ብዙ መስዋዕትነትን ያስከፍላል። ጓደኝነት እኮ እንደዚህ አይደለም ማለት ነው። ማለት ለጥቅም የተገናኘና እስታኼራ የተባባለ ጓደኝነት አንድ አይደለም። በነገራችን ላይ ለጊዜያዊ ጥቅም ይገናኙና ጥቅማቸው ሲጎልባቸው ወይም ያ ነገር የሚፈልጉት ነገር ሲቀርባቸው መራገጣቸው ወይም ከሰው መሸሻቸው የታወቀ ነው ማለት ነው። እና እኔ ሀናንን በተመለከተ በጣም ነው ያዘንኩ ማለት ነው። ምክንያቱም ጓደኛ ናቸው፣ ብዙ አሳልፈዋል። አንቺ ትብሽ አንቺ ትብሽ ተባብለው ነበር እና አሁን ደግሞ አንቺ ብስብስ አንቺ ብስብስ አንቺ ብስብስ እየተባባሉ ነው ማለት ነው። እና ይሄ ከመሆኑ በፊት እማማ ጩቤ ከባሏ ጋር ስትጣላ ማስታረቅ ነበረባት ሀናን ማለት ነው። ሜዳ ላይ ቪዲዮ ከመስራቷ ይልቅ ወይም ሜዳ ላይ ከመውጣቷ ይልቅ መጀመሪያ ሁለቱን ግራ ቀኝ አቀርባ ሞክራቸው አልታረቅላት ካሉ ወይም ደግሞ አልስማማላቸው ካሉ ነበረ ቪዲዮ መስራት ያለባት እንጂ እንደዚህ እኔ በገድቼ ይሄን አብልቼሽ ይሄን አብልቼሽ በፍቅራቸው ጊዜ ያደረጉትን በአማን ቀን ያደረጉትን የሞይ ሚስጥር ሲጣሉ ይፋ ይሆናል ትል ነበር አያቴ ማለት ነው። እና እንደዚህ ከሚባባሉ እንደዚህ ያለ ጓደኝነት ጥንቅር ብሎ ይቀር ማለት ነው። በጣም ነው የሚደብረው። ጓደኛ አንዳንዴ የምንይዛቸውን ጓደኛ ወይም ያሉንን ጓደኞች እንድንጠላቸው በእነሱ የተነሳ ወይም እንደዚህ ባሉ ሰዎች እንድንጠላቸው ወይም እንድናርቃቸው ይጋብዙናል ማለት ነው። ይሄ ከመሆኑ በፊት ይልቅ የምትይዙትን ጓደኛ ወይም የሚቀርቡትን ጓደኛ ማወቅ አለባችሁ። ያ ጓደኛ ለኔ ምን ይሆናል? የሆነ ነገር ብሆን ከኔ ይርቃል ወይ? ወይም ደግሞ ነገር ጥፋት ላይ ብወድቅ ይመክረኛል ወይ? ቢያንስ እንኳ አንዷ ከአንዷም የተሻለች መሆን አለበት ማለት ነው። እና በጣም ያሳዝናል። በጣም ነው የሚደብረው ከምንም በላይ ማለት ነው። እንደዚህ ያለ ጓደኝነት ከሆነ ቢቀርም ግድ የለም፣ ብቸኝነትን የሚያክል ነገር የለም ማለት ነው። እና ሁሉም ለጥቅም የተጠጋ ጓደኝነት ጥቅም ላይ ይቀራል። እንደገና እስከ መጨረሻው ደግሞ ምንም ሳይኖራችሁ ምንም እንደሌላችሁ አውቆ የገባ ጓደኝነት ደግሞ አብሯችሁ ይዘልቃል ማለት ነው። እና በጣም ይደብራል። በአንዳንድ ሰዎች ሰውን እንዳንቀርብ፣ ጓደኛ እንዳንይዝ፣ መልካም የሆኑ ጓደኞችን ደግሞ እንዳናምናቸው ያደርገናል ማለት ነው። እና ሀናን እና እማማ ጩቤ በጣም peace ጓደኛሞች ነበሩ ከሚባለው በላይ ማለት ነው። አሁን ደግሞ በጣም መሻላ የሆኑት ጓደኞች አውዙ ቢላ ሆነዋል እና በጣም ይደብራል ከምንም በላይ ማለት ነው። እንደዚህ ያለ ጓደኝነት ከሆነ ድብን ብሎ ይቀር። እንደዚህ ከሆነ ማለት ነው ምን ይሰራል ማለት ጓደኛ ማለት በችግራችሁ ጊዜ ተጎናችሁ የሚሆን፣ ችግራችሁን እንደ ችግሩ የሚያይ፣ ብሶታችሁን እንደ ብሶቱ የሚያይ፣ ስታለቅሱ የሚያለቅስ፣ ስትስቁ የሚስቅ እንጂ እንደዚህ ማስመሰልና በማስመሰልና በቀልድ የሚሆን ነገር አይደለም። ጓደኛ ማለት ማንም የማይቀይረው መወለድ ቋንቋ ነው። ልክ እንደ እህት እንደ ወንድም ብቻ ብዙ ነገር ነው። የጓደኛ ሚስጥር ብዙ ነው እና በአማን ቀን ያደረጋችሁትን፣ በፍቅራችሁ ጊዜ ያደረጋችሁትን፣ የተገባበዛችሁትን፣ ስጦታ የተሰጣጣችሁትን ስትጣሉ ባታወጡት ደስ ይላል ማለት ነው። በጣም ነው የሚደብረው ማለት ነው። በጣም በአማን ቀን ያደረጋችሁትን በፍቅራችሁ ጊዜ አሁን ስትጣሉ እንደዛ አድርጌልሽ ነበር፣ እንደዛ አድርጋልኝ ነበር፣ ይሄ በጣም ይደብራል። እንደዚህ ከምታወሩ እንደዚህ ከምትባባሉ ይልቅ ስጦታ መሰጣጣቱን ግድ አይደለም ማለት ነው። እንደዚህ ነገ ለማንሳት ወይም ለወቀሳና ለከሰሳ ተሆነ አትሰጣጡ እላለሁኝ እና ጓደኝነት እንደዚህ ከሆነ በጣም ይደብራል ማለት ነው። እማማ ጩቤም እንግዲህ ከባልሽ ጋር ፈጣሪ ያስታርቅሽ፣ አላህ ያስታርቅሽ ማለት ነው። እና የተጣላ ሁሉ ተጣልቶ ይቀራል ማለት አይደለም። እማማ ጩቤም ከባሏ ጋር ልትታረቅ ትችላለች።
ሀናንና ማማ ጩቤም ልትታረቁ ትችላላችሁ፣ ግን በጣም ይደብራል። የሚታረቅ ሰው ወይም መልሶ የሚገናኝ ሰው ደግሞ እንደዚህ የመብል የመጠጥ ወቀሳ ጥሩ አይደለም። በልክ አድርጉ ትላችኋለሁ። እኛ በእናንተ የተነሳ ሰውን እንዳንቀርብ፣ የነበሩንን ጓደኞች እንዳናምናቸው ወይም እንዳንቀርባቸው እያደረጋችሁን ነው። እባካችሁ እንደዚያ ያለ ጓደኝነት ከሆነ ጠንቀር ብሎ ይቀርላለሁ። ሀናን ማለት ትልቅ ሴት ነሽ። ቢያንስ እንኳ ከማማ ጩቤ በማሰብም በሁሉም የተሻለሽ ሴት ነሽ ብዬ ነበር የማስበው። መቼም ሰው አቀማማጩን ነው፣ አብሮት እንደዋለ ነው የሚሆነው እና በጣም ያሳዝናል። እኛ በእናንተ የተነሳ ጓደኝነት ዘጋን እላለሁኝ። ለዛሬ ይህን ይመስል ነበረ። ትንሽ የፈተዋ ጥያቄዎች አሉ፣ እነሱንም ስሟቸው። መልካም ጊዜ ይሁንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።